አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና ላ ተስአሉ አን አሽያ ኢን ቱብደ ለኩም ተሱእኩም፣ አንዳንድ አላስፈላጊ ጥያቄዎችን ነብዩን አትጠይቁ። እነዛ ጥያቄዎች መልሳቸው ሲሰጥ እናንተን የሚያስከፋ ሆኖ ሊመጣ ይችላልና በማለት አላህ Subhanahu Wa Ta'ala ካላስፈላጊ ጥያቄዎች እንዲርቁ አደረገ ማለት ነው። አንዱ ደግሞ ግመል ጠፋው። ግመል ሲጠፋው በአካባቢ ዙሮ ዙሮ ደክሞ ሲያቅተው ለምን ነብዩን አልጠይቅም ብሎ መጣ ማለት ነው። ሱብሃንአላህ። መጣ ረሱላህ አይነ ጀመሊ አላቸው። ግመል ጠፍቶብኝ ይኸው ይሄን ያህል ቀን ደከምኩኝ አላገኘሁትም፣ የት እንዳለ ጌታውን ጠይቀው ያፈላልጉልኝ አላቸው። ይሄ አሁን ጥያቄ ለነብይ መቅረብ አለበት። እንግዲህ በዚህ አይነት የጠፋ ዕቃ ፈላጊ ተደረጉ ማለት ነው። ይሄ ጊዜ ይሄ ጥያቄ አይመጥንም። እንግዲህ ለነብይ መጥቶ መጠየቅ የለበትም። እንኳን ነብይ ቀርቶ ማንም አንድ ተራ ባለስልጣን አንድ በደዊ መጥቶ ግመል ጠፍቶብኛልና አፋልገኝ ቢል ተቀባይነት የለውም። ይሄንን በሚልበት ጊዜ አላህ ግን Subhanahu Wa Ta'ala መልሱን አሳውቋቸው ነበር። አንገቱ ላይ ገመድ ያስረህለት አልነበረም አሉት። አዎን። ስለዚህ በገሌ በረሃ ሸለቆ ውስጥ በእንደዚህ ቦታ ሲሄድ ምልክት ምልክት ሰጡት። እንጨት ላይ ያቺ ገመዷ ጠለፈችውና በዛ እንትን ሲል ተጠምዝዞ እዛ ሙቶ ታገኘዋለህ ሄደው አሉት። እዛ ሲሄድ እንዳሉት በገዛ ገመዱ ታንቆ ያው እንጨት ይዞት ሙቶ ተገኘ ማለት ነው። ይህ አይነት እንግዲህ ጥያቄ ያለ ቦታው ነው። ነብዩን አላህ የላከው የሱን ሸርዕ እንዲያስተምሩለት እንጂ የጠፋ ግመል እንዲያፈላልጉ አይደለም ማለቱ ነው። ወይን ተስአሉ አንሃ ሂነ ينزل القرآن تبد لكم፣ እነዚህን አላስፈላጊ ጥያቄዎችን ጊዜ ቁርአን በሚወርድበት ክፍለ ጊዜ እስከጠየቃችሁ ድረስ መልሱ ይሰጣችኋል። ያው አሁን እንደተደረገው ማለቱ ነው። ምክንያቱም የአላህ መልእክተኛ ተጠይቆ የግድ መልስ መስጠት አለበት። ለምን አላውቅም ካለ አስፈላጊ ነገር ታዲያ ታላወቅህ ከኛ ትሻለም ሊሉት ነው ማለት ነው። እንዳይሉት ጥያቄውን ካነሳችሁ ለነብይ መልሱን መስጠት አይቀርም። ግን እነዛ ጥያቄዎች ችግር መልሶቹ ችግር ፈች ሳይሆኑ ምናልባት ለእናንተ መጥፎ መርዶ ሊሆኑባችሁ ይችላሉና ብትተው ይሻላል። ይሄ ጥቅቅንና የግለሰብ ጥያቄዎችን እዛው እስበርሳችሁ አድርጉ እንጂ በነብዩ ደረጃ በሆነ ባልሆነ እየሄዳችሁ ጉንጭ አልፋ ጥያቄ አታቅርቡ። ይህን ካደረጋችሁ ግን ያልሆነና አስቀያሚ መልስ ልትሰጡ ትችላላችሁ ይላል። ቱብደ ለኩም ማለት ትظهር ለኩም አጅውበቱሃ፣ ማንኛውም ጥያቄ ተጠየቃችሁ መልሱ ይገለጥላችኋል። አፈላሁ ዐንሃ። እስከዛሬ ግን ማወቅም ባለማወቅም ነብዩን አላስፈላጊ ጥያቄ እየጠየቃችሁ ያደረቃችሁ ብትገኙም አላህ ይቅር ብሏችኋል። ወላሁ ገፉሩን ሐሊም፣ አላህ ምህረተ ሰፊና ታጋሽ ነውና የነብዩን ክብር በመንካታችሁ ወንጀል ሊጻፍባችሁ ቢገባም ግደል ለማለፊያችኋለሁ ወደፊት እንዳይለመዳችሁ አለ። ቀድ ሰአለሃ ቀውሙ ሚን ቀብሊኩም፣ የዚህ አይነት አላስፈላጊ ጥያቄዎች ከናንተ በፊት የነበሩ ሰዎች ቀደምት ነብያትን ጠይቀው ነበር። እነ ሙሳን እነ ዒሳን ይጠይቋቸው ነበር እንደዚሁ አላስፈላጊ ጥያቄ ማለት ነው። ثم اصبحوا بها كافرين፣ እነዛን የጠየቋቸውን ጥያቄ መልስ ሲሰጧቸው እንደገና በዛ በመልሱ ሳቢያ ለኩፍር የተጋለጡ ሰዎች አሉ። እንግዲህ ያልሆነ ጥያቄ የጠየቀ ሰው በመጠቀም ፈንታ ጉዳት ላይ የሚወድቅ ለመሆኑ ታሪክን ጠቅሰን እናስረዳቸዋለን ማለት ነው። በነ ሙሳ ጊዜ፣ በነ ሱለይማን፣ በነ ዳውድ ጊዜ፣ በነ ዒሳም ጊዜ ያላስፈላጊ ጥያቄ እየጠየቁ በዛ ጥያቄ ሰበብ አላህ ያመጣውን መልስ ገቢራዊ ማድረግ በመተዋቸው አላህ ተቆጥቶ ያጠፋቸው ሰዎች አሉ። እናንተም እንደዛ እንዳትሆኑ ነው ማስጠንቀቂያ ይላል ማለት ነው። ለምሳሌ በነብዩላህ ዒሳ ጊዜ ማኢዳ አውርድልን ይላል። እዚሁ ሱራ መጨረሻ ላይ ይመጣል ቂሷው። እና ጌታህን ማኢዳ አውርዶ እንዲጋብዘን ጠይቅልን ሲሏቸው ይቅርባቸው ይሄ ነገር አያስፈልግም አሉ። ላ ኑሪዱ አን ነእኩለ ሚንሃ ወተጥመኢነ ቁሉቡና ወነዕለመ አን ቀድ ሰደቅተና አሉ። እና ይሄን ነገር ካደረክ እኮ የአላህን በረከት ለመቋደስ ፈልገን ነው፣ አንተ ደግሞ እውነት የአላህ መልእክተኛ መሆን እንዲረጋገጥልን ብለን ነው ብለው ሙጥኝ አሉ። ያን ጊዜ እሺ ብለው ዱዓ አደረጉ። ዒሳ ያ ማኢዳ ወረደ ከሰማይ እየታየ እንደዚህ በአየር ላይ እየተውለበለበ ማለት ነው። እና የተለያዩ ጣፋጭ ምግቦች የተሞላበት ሳህን ወይም ምንድነው ስፍራ ነገር ወረደ። እና ሲመጣ በጣም ደስ የሚል ጠረኑ ራሱ በጣም ወዲህ ወዲህ የሚል ነገር ኑ እና ብሉ ሲሏቸው አንተ ጀምርልን አሉ። እሳቸው ደግሞ በአጋጣሚ ለኔ ብለው አልጠየቁም። የአላህ ነብዮች ጥንቁቅ ናቸው። እነዚህ ሰዎች ጠይቅልን ብለዋቸው በእነሱ ስም ነው የተጠየቀው። ስለዚህ አሁን ሲመጣ ኑ ቶሎ ብሎ ይሄ የጠየቃችሁት ነገር መጥቶላችኋል ሲባሉ ለአንተ ጀምርልን አሉ። እኔማ ያልታዘዝኩትን አንተ ብላ አልተባልኩም፣ ለሰዎቹ ስጥ ነው የተባልኩት። እና ዝም ብላችሁ ብሉ ሲሉ አንተ ያልበላኸውን ታዲያ ምን መርዝ ስለሆነ ምን አውቀን ነው አሉ። ተመልከት የአላህ ነብይ Subhanahu Wa Ta'ala እና አንተ ያልቀመስከውን ነገር እንዴት እኛ እንበላለን? አረ ብሉ፣ ጌታ እኮ ነው የላከላችሁ፣ ጠይቃችሁ አይደል ያስመጣችሁት? አዎን እሺ አብረን እንብላ። እኔ እንዴት አድርጌ አላዘዘኝም ጌታ። በዚህ እንግዲህ አተካራ ተፈጠረ ማለት ነው። ከዛ በኋላ እነሱ እንግዲህ አንተ ታልበላ አልበላም ብለው አመጹ፣ ያስመጡትን ምግብ ማለት ነው። ከዛ ጠየቁ ዒሳ፣ ሰዎቹ እንደዚህ ብለዋል ምግቡን አንቀበልም አሉ በሚል ጊዜ እሺ ተዋቸው አለ አላህ። ተዋቸውና ስንት የተራበ ምስኪን ሞልቷል ጎዳና የወደቀ ምስኪኖችን ጥራና አይነ ስውሩን አካለ ስንኩሉን የተለያየውን ደካማ አምጥተህ አብላ። ምስኪን እንትና ምግብ ካገኘ ከታመጣ አይልም፣ ዝም ብሎ መብላት ነው። ጥጋበኛ ስለሆነ ነው መጀመሪያው ነው። ሌሎችን ጋብዛ አለ። በሰፈር ዙረው ጠሯቸው እነዛን የጎስቋላዎችን። እነዛ ሲመጡ ጥርግ አድርገው በሉ፣ ምንም አልጠየቁ ማለት ነው። ያኔ ቆማጣ የነበረው ወዲያውኑ ጣቱ በቀለና ተስተካከለ። እውር የነበረው አይኑ በራ፣ ደንቆሮ የነበረው ሰማ። ሱብሃንአላህ በረከት። ያንን ሲያዩ ይሁዶች ይሄ ነገር ጥሩ ነበር እኛም እንበላለን አሉ። አይ ፋተል አዋን አሉ፣ ተለውጧል፣ ተዘውሯል። እንግዲህ የእናንተ አይደለም ካሁን በኋላ አላህ ለነሱ ሐወለው አላቸው። አንተ ምቀኛ እኛ ያስመጣነው እንደገና ለነሱ ትሰጣል እንዴ እምቢ ብላችሁ። ሱብሃንአላህ። ይሄ ነገር እንግዲህ ለምንድን ነው በነብዮች ላይ ተሸኩክ ማድረግ? ተንኮል አይሰሩም። የአላህ ነብዮች ኡመና ናቸው። እነሱ ራሳቸው ፈልገው ጠይቀው ያስመጡትን ነገር አንበላም አሉ። እና አንበላም ካሉ ለሌሎች ስጥ አለ። ለሌሎች ሰጥ ደግሞ እንደገና ሰጠህብን ብለው እየየው ማለት ጀመሩ ማለት ነው። ይሄንን ቀዳሚዎቹ የዚህ አይነት ስህተት ሲፈጽሙ ቆይተው በዚህ ጠፍተዋል፣ ተሳስተዋል። አሁንም እናንተ የዚህ አይነት ነገር እንዳይመጣባችሁ ነው አላስፈላጊ ጥያቄዎችን ለነብዩ አታቅርቡም ብለው ይላል። ثم اصبحوا بها كافرين በነዛ በጥያቄዎቻቸው ሳቢያ የአላህን ነብያቶች በመከራከርና በማዳረቃቸው ለኩፍር የተጋለጡ ሰዎች አሉ። እናንተም የዛ አይነት ስህተት እንዳትደግሙ ነው ማስጠንቀቂያ ይላል። ማ ጀዐለ አላሁ ሚን በሒራ። ከዛ በማያያዝ ደግሞ በጃሂልያ ጊዜ እንዲሁ ተመሬት ተነስተው ሰይጣን እንደነገራቸው የተለያዩ አላህ የፈቀዳቸውንና ንጹህ የሆኑትን ምግቦች ይከለክሉ ነበር። ያንንም ነገር አላህ የማይቀበለው መሆኑን ይገልጣል ከዚህ በኋላ ማለት ነው። ማ ጀዐለ አላሁ ሚን በሒራ፣ በሒራ የምትሏትን እንስሳ አይነት አላህ ሐራም አላደረገባቸውም። ወላ እሱ አላህ እንድትከበር ወይም እንድትታዘዝ አላዘዘም ማለት ነው። ሳኢባ የምትባለውንም እንደዛ፣ ወሲላ የሚባለውም ሐም የሚባለውንም አላህ ሸርዕ አላደረገውም፣ ይሄንን ህግ አላወረደላችሁም በላቸው ይላል። ወላኪን الذين كفروا ግን ከናንተ በፊት ከሃዲ የነበሩት ህዝቦች በጃሂልያ የነበሩ ጥቃቶቻቸው የፍተሩና ዐለ አላህ الكذب በአላህ ላይ ውሸትን ይቀጥፋሉ። አላህ ያላዘዘውን ነገር እንዳዘዘ ያልፈቀደውን ነገር እንደፈቀደ አድርገው ደንግገውላችሁ በዛ በደንቆሮዎች አመራር ነው እንጂ እነዚህን ነገሮች መከበር አለባቸው የምትሉት እኔ እነዚህን ጉዳይ አላውቃቸውም በላቸው። ወአክተሩሁም ላ ያዕቂሉን ቀዳሚ አባቶቻችሁ እናንተ እንኳን እንዳዋቂ አድርጋችሁ ብትከተሏቸው ብዙዎቹ አላዋቂ ናቸውና እነዛ አላዋቂዎቹ የጠፈጠፏቸው አላስፈላጊ ኋላ ቀር ባህሎች እንጂ በእኔ ሸርዕ እነዚህ ነገሮች ታዋቂነት የላቸውም ሲል ያስጠነቅቃል ማለት ነው። እና በጃሂልያ ጊዜ ሙሽሪኩል አረብ የተለያዩ እንስሳዎችን አላህ ፈጥሮላቸው እያለ ለተለያዩ ህገወጥ ተግባራት ያውላሉ፣ ለጣዖት ግብር ያረጓቸዋል ማለት ነው። ከነዛ አይነቶች አሁን የተጠቀሱትን እንደ ናሙና መጥቀሱ ነው። በሒራ፣ ሳኢባ፣ ወሲላ፣ ሐም አራት ነገሮች ማለት ነው። እነዚህ ሁሉም እንስሳዎች ናቸው። ግመሎች፣ የቀንድ ከብቶች፣ ፍየሎችና በጎች ናቸው በዚህ ስም የተጠሩት ማለት ነው እንዳቀራረቡ። እና በሒራ የምትባለው መጀመሪያ ግመሉ አምስት ጥጃ ትወልዳለች በተከታታይ። አምስት ጥጃ ከወለደች በኋላ ትልቅ አገልግሎት ስለሰጠች በእርባታ አንድ ብቻዋን መጣ፣ አሁን አምስት እሷ ጋር ስድስት ሆኗል ማለት ነው። ይቺ ግመል እንግዲህ የተባረከች ናት። እነዚህን ሁሉ ጥጃዎች ከወለደችልኝ ካሁን በኋላ እሷን አልጋልባትም፣ ጭነትም አልጭናትም፣ የተከበረች ናት ይላል ማለት ነው። ይለቃታል። ከዛ በኋላ የኖረችውን ያህል ኑራ በመጨረሻ ለጣዖት ግብር ነው የምትታረደው ማለት ነው። አላህ የሰጠውን ኒዕማ ሹክሩን ለማን ነው የሚያደርገው? ለጣዖቱ ነው ማለት ነው። ይቺ ግመል እንግዲህ ለሱ ትልቅ አገልግሎት በመስጠቷ በመጨረሻ ነፃ ትደረጋለች፣ እንዳትጫን እንዳትጋለብ ትደረግና በመጨረሻ ደግሞ ለጣዖት ሰደናዎች ጣዖቱን ለሚያስተናግዱ ሰዎች ይሄ እናንተ ነዝር ናት ብሎ ይሰጣል፣ እነሱ ይጠቀሙባታል ማለት ነው። ይሄንን ከአላህ እንደመጣ ይናገራሉ ማለት ነው። እንግዲህ ጣዖት ህጋዊ ሆኖ ግብር እንዲሰጠው ማለት ነው። ወላ ሳኢባ፣ ሳኢባ የተባለችው ደግሞ አንድ ሰው አደገኛ ህመም ያመዋል፣ በጣም ተስፋ የሚያስቆርጥ እና አልዲንም የሚልበት ደረጃ ላይ ይደርሳል። የዛ ጊዜ ነዝር ይነዘራል። እኔ ከዚህ በሽታ ድኜ ከተነሳሁኝ እገሊትን ግመሌን ነፃ አረጋታለሁ፣ ለቁርባን ለጣዖት መድባታለሁ ይላል ማለት ነው፣ ለአላህ በማለት ፈንታ። ያ በአጋጣሚ አላህ ያድነዋል፣ የሚያድነው አላህ ነው። እሱ ግን ያጣዖቱ እንዳዳነው ይቆጥርና ያን ግመሉን ወስዶ ለጣዖት ያርደዋል ማለት ነው። እስከዛም ድረስ ይለቀቃል። ያው የጣዖት ግብር ነው ይባላል፣ የተከበረ ነው። የማንንም እህል የማንንም ሳር ቢበላም አይነካም፣ ሳኢባ ነው ይባላል፣ የቁርባን እንስሳ ስለሆነ ማለት ነው። ወሲላ የምትባለው እንዲሁም ደግሞ መንገድ ሂዶ አገሩ ለመመለስ ያዳገተው እንደሆነ በሰላም ሀገሬ ከገባሁም ይላል። ንግድ ሂዶም ያው ንግዴ የተሳካልኝ የቀናኝ እንደሆን ብለው ያው በተለያየ ምክንያት ይነዘራሉ ማለት ነው። ወሲላ የምትባለው ደግሞ በጎችና ፍየሎች ላይ ነው። በጎችና ፍየሎች ይወልዳሉ፣ በእርባታ ይጀምራሉ። በሚጀምሩበት ጊዜ ሴት ጨቅላ በወለደች ቁጥር ሁል ጊዜ ለራሳቸው ያረጋሉ ማለት ነው። ወንድ ከወለደች ግን ለጣዖቱ ግብር ይመደባል ማለት ነው። ወንድ ከሆነ ጨቅላው ለጣዖቱ ነው። ሴት ከተወለደች ያው እሷ እርባታ ስላላት ለራሳቸው ያደርጋሉ ማለት ነው። እና ሴትና ወንድ ከተወለደች ደግሞ ወሰለተ አኻሃ ይላሉ። ይቺ ለኛ ሴት ሴቷ ነበረችና አሁን መንታ ሆኖ ከተወለደ ወንድሟን ታስከትላለች ይላሉ። ያላህን ለዛ ለጣዖቱ የተባለውን ይሰርቁታል ማለት ነው። ያው ሴት ጋር ነው የተወለደው፣ እሱ የእህቱ መናጆ መሆን አለበት ይባልና ይወስዱበታል ማለት ነው። ወላ ሐም፣ ይሄ ደግሞ የግመል ኮርማ ነው። የግመል ኮርማ 10 ጥጆች ካስወለደ በሱ ማለት በሱ በኩል 10 ጥጆች ከተወለዱለት ይሄ እንግዲህ በረቱን ሞልቷልና በጥጃ ባለውለታ ነው ማለት ነው። ስለዚህ የተከበረ ነው፣ አይጫንም፣ ምንም ነገር አይደረግም፣ ልቅ ይደረጋል። በፈለገው ቦታ ተሰማርቶ የፈለገውን እህል የፈለገውን የሰው ሳር ቢበላ ክስ የሚለው የለም፣ የሚከለክለው ነገር የለም ማለት ነው። በመጨረሻም እነዚህ ሁሉ ለጣዖት ግብር ነው የሚውሉት ማለት ነው። ይህንን ነገር እንግዲህ የፈጠረላቸው አላህ ነው። እነሱ ግን የተለያየ ስም በተለያየ ምክንያት እየሰጡ ለጣዖት ቁርባን ያደርጓቸዋል፣ አላህ ሀዲ በማድረግ ፈንታ ማለት ነው። ይሄ ማድረጉ ደግሞ ሳይበቃ አላህ እንደዚህ አዟል፣ የቀደምት አባቶቻችን እንደዚህ ያረጉ ነው ያቆዩልንና ይሄን ነገር ካላደረግን ራሱ አላህ ይቆጣብናል የሚለው ከአላህ ፍቃድ ጋር ያያይዙታል ማለት ነው። ያኔ አላህ Subhanahu Wa Ta'ala አቋሙን መግለጥ አለብኝ አለና እነዚህ ሁሉ ነገሮች በእኔ ዘንዳ በዚህ መልክ እንዲሰው አልፈቀድኩም፣ አልወደድኩም። ማን ነው ደግሞ ለጣዖት ረዲ አለህ በማለት ሁሉም ህገወጥ መሆናቸውን አረጋገጠ ማለት ነው። ግን ከየት መጣ የሚለውን ሲጠቁም ወላኪን الذين كفروا اجدادكم አባኡኩም ወአጅዳዱኩም الكفار شرعوا لكم مثل هذه الشرائع፣ እነዚህን የመሰሉ አስቀያሚና አሳፋሪ ቁርባኖች ለማይሰሙ ለማይለሙ ጣዖታቶች የመደቡላችሁ እነሱ ናቸው እንጂ እኔማ ለእናንተ መጠቀሚያ እንዲሆኑ እንጂ ለጣዖት ግብር እንዲሆኑ አላዘዝኩም ይላል ማለት ነው። በአላህ ላይ ውሸት ቀጣፊ የሆኑት አባቶቻችሁ ነው ይሄን ያደረጉት። ወአክተሩሁም ላ ያዕቂሉን፣ ብዙዎቻቸው ደግሞ አያውቁም። እናንተ እንደዋቂ ይመስሏችኋል። እነሱ የነገሯችሁንና ሲሰሩ ያያችሁትን ሁሉ በጭፍን ዝም ብላችሁ ተሰሩታላችሁ እንጂ እኔማ በማንኛውም ጊዜ በየትኛውም ሀገር እንዲህ አይነት ነገር አላዘዝኩም አልፈቀድኩም በላቸው ይላል። ወኢዛ ቂለ ለሁም ተዓለው፣ እነዚህ አላዋቂዎች ታዲያ እስከዛሬ በጨለማው ዘመን የሆነ ያልሆነውን ነገር ከጣዖት ጋር እያዛመዳችሁ ህገወጥ ነገር ስትፈጽሙ ቆይታችኋል። አሁን ግን ብርሃን ፈንጥቋል፣ ነብይ ተልኳል። ታሁን በኋላ አባቴ አያቴ እንዲህ ብሏል የሚለውን ተውትና ተዓለው ኢላ ማ አንዘለላህ ኢላ ሸርዒላህ አልመቲን፣ አላህ ወዳወረደው መመሪያ ኑቶሎ ሐላልና ሐራምን ለማወቅ ከፈለጋችሁ ቁል ተዓለው አትሉ ማ ሐረመ ረብኩም እንዳለው ታሁን በኋላ ምን ማበጠሪያው መጥቷል ቁርአን ማለት ነው። ሐራም ነገር ለማወቅ የፈለገ ሰው በመደዳው ይነግርሃል ምን ምን ሐራም እንደሆነ፣ ሐላልም ከፈለክ እንደዛው። እና እስከ ዛሬ ዝም ብለህ በዳበሳ በዘፈቀድ አባቴ እንዲህ ሲያደርግ ነበር አያቴ እንዲህ ሲያደርግ ነበር የሚለውን ነጭ ዶሮ ጥቁር የበግ አረና እያልክ በየጊዜው በየወራቱ አትጨማለቅ። ጌታ ያዘዘህ ነገር በኡድሂያ ማረድ፣ በአቂቃ ልጅ በተወለደልህ ጊዜ ማረድ፣ እንደገና ደግሞ በተለያዩ ጊዜዎች ለሶደቃ ብለህ ማረድ እንጂ የተለያዩ አምልኮቶች ጋራ ለጅኑ፣ ለሰይጣኑ፣ ለቆሌው፣ ለአድባሩ እያልክ የምታርዳቸው ሁሉ ነገሮች በሙሉ እዚህ ጋር ነው የሚገናኙት ማለት ነው። ስለዚህ ነጭ ዶሮ ምናምን የሚባለው ነገር ሁሉ በሙሉ የሰይጣን ስራ ነው። ይሄንን ተውትና ተዓለው ኢላ ማ አንዘለላህ፣ አላህ ያወረደው መመሪያ ቁርአን አልዓዚም ሐቅና ባጢሉን አብጠርጥሮ ያስቀምጥላችኋል። እውነቱን ለማወቅ ከፈለጋችሁ ወደ ቁርአን መምጣት አለባችሁ። ወኢለ ረሱል፣ ወደ ረሱል አልከሪም ደግሞ መጣችሁ እሳቸው ማብራሪያ ይሰጧችኋል የሚፈቀድና የሚወደደውን ማለት ነው። ይህም በሚባሉ ጊዜ ቃሉ ሐስቡና ማ ወጀድና ዐለይሂ አባአና፣ እኛ ከቀደም ሲል አባቶቻችን ሲሰሩት ያየነውና ያገኘነውን ነገር መከተሉ ይበቃናል፣ የእናንተ ቁርአንና የእናንተ ሱና አያስፈልገንም የሚል መልስ ይሰጡሃል ማለት ነው። ይሄ ነው አሁንም ያለው። ስለዚህ የቁርአን ቁርአን እያሉ ሸሪዓ ሸሪዓ እያሉ በቃ የተለመደውን ባህላችንን የሚያጎርፉ መጡብን ይላል። ስሙ ሙስሊም ተብሎ ማለት ነው። ምኑ ላይ ነው ሙስሊም የሆነው? ታቂለ ለሁም ተዓለው ኢላ ማ አንዘለላህ፣ ወደ አላህ ወዳወረደው መመሪያ ኑ ቶሎ ሲባሉ ሰሚዕና ወአጡዕና ነበር ማለት ያለባቸው ሙስሊም የሆኑ ሰዎች ሁሉ ማለት ነው። አለበለዛ የክፊና ማ ወጀድና ዐለይሃ አባአና ካለ ያው በጃሂልያ የቀጥላለሁኝ ሸሪዓ አያስፈልገኝም ማለቱ ነው። ስለዚህ ሰውዬ ያው ተኩፍሬ መውጣት እድል የለውም። አባቶቻችን ያገኘንበት ነገር ከፋም በጀም ማንኛውም ነገር ከአባቶቻችን የተቀበልነውን ባህሉን ይዘን መቀጠል አለብን ይላል ማለት ነው። እንዳውም የለመዱትን መጣል ነገር ያመጣል የሚል ቁርአን አላቸው ማለት ነው። ነገር ያመጣል፣ አዎ ነገር ያመጣል፣ ሽርክ ያሸክማል፣ ለጀሃነም ይዳርጋል ቢገባቸው ማለት ነው። እነሱ ግን ነገር ያመጣል ማለት ይሄ የለመደው ቆሌ ይጣላና በጌት ሞትብኛለች ነው የሚለው እሱ የሚፈራው። እና እቺ ጥጃ አታድግልኝም ነው የሚለው። ላ ጀሃነም ይዳርግሃል ይሄን ነገር ታልጣልክ። እና አወለው ካነ አባኡሁም ላ ያዕለሙነ ሸይአ፣ ለመሆኑ እነዚህ አባቶቻችን ያስገኙና ያመጡልንን ነገር ተከትለን እንሄዳለን የሚሉት ሰዎች አባቶቻቸው ብቁና አዋቂ ቢሆኑ ኑሮ ይሄን ማለት ባልከፋ ነበረ። አባቶቻቸው ምንም የማያውቁ ምንም ደግሞ ወደ ሐቅ የማይመሩ ደንቆሮዎች ቢሆኑም ዝም ብለው በጨለማው እነሱን ተከትለው ወደ ጀሃነም ይጓዛሉ ማለት ነውን ይላል። የዚህ አይነት አባት ቢቀር ይሻላል። እና እንግዲህ ጥሩ አባት ያለው ሰው ለምሳሌ የነብያት አባት ወይም ደግሞ የዑለማዎች፣ የዑባዶች፣ የሷሊሆች አባት ያለው በሸርዑ የታጠቀ ሰው ያ አባቴ እንደዚህ ነው ያስተማረኝ ቢል ያምርበታል። አላህ የመጣ ነውና የነገረውና ያስተማረው ማለት ነው። ግን ምንም የማያውቅ አህያ ሐቅና ባጢልን የማይለይ ቀድሞ ስለተወለደ ብቻ አባቴ ያደረገው ነገር ሁሉ ኸይር ነው ታልክ አባቴ ያው አይኑን ጨፍኖ ወደ ገደል ቢገባም እኔም ተከትሌው እገባለሁ እንደማለት ነው የሚሆነው። ይሄን ደግሞ አቂል ሊለው አይጠበቅም ማለት ነው። አወለው ካነ አባኡሁም እነዛ ቀዳሚ አባቶቻቸው ላ ያዕለሙነ ሸይአን ሚን ሸርዒላህ ከአላህ ሸርዕ ምንም የማያውቁ ወላ የህተዱነ ኢለል ሐቅ ወደ ሐቅ የማይመሩ ቢሆኑም ግድ የለም ብቻ አባቴ ከሰራው እሱን ተከትሌ ልጥፋ ነው የምትለው። ይሄን ካልክ ደግሞ ከስብዕናም እየራክ ነው በለው የሚለው። ያ አዩሃ الذين آمنوا እናንተ አማኞች ሆይ አለይኩም አንፉሰኩም ለማንኛውም ራሳችሁን ጠብቁ በላቸው። አህዘሩ አንፉሰኩም ማለት እልዘሙ አንፉሰኩም ወአልዚሙሃ ቢሸርዒላህ ነፍሳችሁን ጠብቁ፣ የአላህን መመሪያ እንድትከተል አስገድዷት ነፍሳችሁን፣ ራሳችሁን አሸንፉ ማለት ነው። ላ የዱሩኩም መን ضل ራሳችሁን ጠብቃችሁ በጌታ ፍቃድ ከተመራችሁ ሌላው ልግመኛ በጥሜቱ በስተቱ መንገድ ይሄዳለሁ የሚለው አይጎዳችሁም።
ራሱን ነው እንጂ የሚያጠፋው ማለት ነው። ኢዛ ተደይቱም አንቱም ሊአንፉሲኩም ኢለላህ ኢዛ ተደይቱም ወደ ሐቁ መንገድ ከተመራችሁ ሌላው ሰው ከናንተ ተገንጥሎ ወደ ባጢሉ ቢሄድ እሱን ራሱን ካልሆነ በስተቀር እናንተን አይጎዳችሁም። እያንዳንዱ ሰው ራሱን የመጠበቅ ኃላፊነት አለበት። ቁ አንፉሰኩም ወአህሊኩም እንዳለው ማለት ነው። ኢለላህ መርጂዑኩም የሁላችሁም መመለሻ ወደ አላህ ነው። ጀሚዓን በጥቅሉ እዚህ ዱንያ ላይ እስካለ ድረስ የፈለከውን ስራ፣ የፈለከውን አውራ፣ የፈለከውን ጨፍር፣ ያው ጌታ የቀጠረልህን ቀጠሮ እስከምታልቅ ድረስ ዝም ብሎ ይታዘብሃል ማለት ነው። ዙረ ዙረ ግን የትም ሄደህ አታመልጠውም። መመለሻ ወደሱ ነው፣ እኔ እጅ ላይ ትወድቃለህ ማለቱ ነው። ያኔ ምን እንደሚሆን ዕጣ ፈንታህ ተወዲሁ ብታስብበት ይሻላል። እንግዲህ አንተ በፍጡር አለቃ ላይ ብታምጽ ብትሸፍት፣ ለምሳሌ አንድ ባለስልጣን ላይ ተጣልተህ ሌላ ሀገር ከሄድክ ምንም ሊያረግህ አይችልም ማለት ነው። እዛው ትኖራለህ፣ እዛው እንትን እስካልክ ድረስ ልታመልጠው ትችላለህ። በአላህ ላይ ያመጸ ሰው ግን የት ገብቶ ነው የሚያመልጠው? ሁሉም ዓለም የሱ ነው፣ ሰማዩም መሬቱም ቅርቡም ሩቁም። ስለዚህ መመለሻችሁ የፈለገውን ያህል ዘላችሁ ዘላችሁ እኔ እጅ ላይ ነውና የምትወድቁት ማምለጫ ስለሌላችሁ ያኔ የሚያዋጣችሁን ከወዲሁ ብትሹ ይሻላል ይላል ማለት ነው። የሁላችሁም መመለሻ የበሩም የፋጅሩም የኸይረኛውም የሸረኛውም የካፊሩም የሙእሚኑም የሷሊሑም የጧሊሑም መመለሻ ወደኔ ነው። ፈዩነቢኡኩም ቢማ ኩንቱም ተዕመሉን ያኔ ወደኔ ተመልሳችሁ ስትመጡ ስትሰሩት የነበረውን ሁሉ ከራሳችሁ የበለጠ ዝርዝሬ ነግራችኋለሁ፣ አስረዳችኋለሁ። ከእስከ ተመጀመሪያ ተተፈጠርክ አንስቶ እስከ ፍጻሜህ ድረስ እለት በእለት ሰዓት በሰዓት ደቂቃ በደቂቃ ሰኮንድ በሰኮንድ የሰራሃትን ያወራሃትን ሳይቀር አንተ የረሳሃትን በአንድ በአንድ አንተ እንደዚህ በዚህ ቦታ በዚህ ሰዓት በዚህ ሁኔታ እንደዚህ አድርገሃል አይደለም ይልሃል ማለት ነው። አዎን ከማለት በስተቀር ምንም የለም። ስለዚህ እንዲካረክ በጥፋት ትጠየቃለህ ይልሃል። በገሌ ቀንስ በዚህ ሰዓት በዚህ ሰዓት እንደዚህ አላደረክም ይልሃል። አዎን ይሄ ሁሉ ታደረክና በስተት ታመንክ በኋላ ያው ጥፋትክን ራስህ አምነሃል፣ በዚህ መሰረት ይሄን ያህል ቅጣት ታዞልሃል ይልሃል ማለት ነው። እዛ ጊዜ እየየው ብትል ዋጋ የለውም። አሁን ነው ማስተካከል ማለት ነው። አሁን ለማስተካከል ከሞለቅ መጀመሪያም ላለመሳሳት፣ ከተሳሳትክም በህይወት በጤንነት እያለህ ተውባ ካደረክ መፍትሄውን ታገኘዋለህ። አለበለዚያ ኢና ወጀድና አባና እያልክ በጭፍን ዝም ብለህ የምትነጉድ ከሆነ በመጨረሻ ዘለ ዘለ እኔ እጅ ላይ ትወድቃለህ። የሰራውን ሁሉ ስራ እነግርሃለሁ፣ አስረዳሃለሁ፣ ከዛም ውጤቱን አስረክብሃለሁ ይላል። ቢማ ኩንቱም ተዕመሉን ዱንያ ላይ ያላችሁ ስትሰሩት የነበረውን ሁሉ በዝርዝር እንነግራችኋለን፣ እንገልጽላችኋለን። ከገለጥንም በኋላ ደግሞ ውጤቱንም እንሰጣችኋለን ይላል ማለት ነው። ስለዚህ ይሄ አያ ምን ማለት ነው? እያንዳንዱ ሰው ለራሱ ኩሉ ነፍሲን ቢማ ከሰበት ረሂና እንዳለው ለራሱ ማሰብ አለበት። ከሁሉም በፊት ማለት ነው ራስህን ማዳን አለብህ፣ የራስን የማዳን ኃላፊነት። ከዛ ቀጥሎ የቤተሰብ አባላት ይመጣሉ። ራሱን ለማዳን የማይጥር ሰው ግን የራሱ ጥላት ነው ማለት ነው። በአሁኑ ጊዜ ወንጀለኞች ስናያቸው ራሳቸውን ወዳድ ሆነው ነው የምናያቸው። ራሳቸውን ከመውደዳቸው የተነሳ ሐራም ሐላል የሚባል ነገር አይፈልጉም። ነፍሳቸውን ለማስደሰት ሁሉን ነገር ማድረግ ነው በልቅነት ማለት ነው። ይሄ ምንድነው የሚያሳየው? ራሱን የሚወድ እኔ ልደሰት ለጊዜው ፈለኩትን ላድርግ፣ ከዛ በኋላ ያለው ምንም የሚያገባኝ ነገር የለም። ግን የራሱ ጥላት ነው አልገባውም እንጂ ማለት ነው። ራሱን ከወደደ አይኑ እያየ ሰው ወደ ጀሃነም መሮጥ አለበት? ለራሱ የሚያስብና የሚከስብ ቢሆን ኑሮ አቅል ቢኖረው ኑሮ የራሱ ጥላት እንደሱ የለም። ሌሎቹ ባዕዶቹ ምንም የማያውቁት ሰውዬ የሰውዬ ጀሃነም ሊገባ ነው እያሉ ይጨነቃሉ። اللهم اهد ضال المسلمين እያሉ ዱዓ ያደርጋሉ። እሱ ግን የለም ጀሃነም መግባት አለብኝ እያለ ነው በተግባሩ ማለት ነው። ለጊዜው የፈለገውን ሐራም ሐላል ኸይር ሸር ሳይል የፈለገውን ዝም ብሎ ያጨረብራል፣ ይጠርጋል። ግን በዛ ውጤት ነገ ለጀሃነም ነው የሚዳረገው። የራሱ የሚያውቅና ለራሱ የሚቆረቆር ቢሆን ኑሮ ይሄን ባላደረገ ነበር ማለት ነው። ስለዚህ እያንዳንዱ ሰው ራሱን መጠበቅ አለበት። ከዛ በተረፈ ነው ለሌሎቹ ማሰብ ያለበት በቅደም ተከተል ማለት ነው። ይሄን ሲል ግን አንዳንድ ሰዎች ይሄንን አያት በተሳሳተ መልኩ የሚረዱ አሉ። አቡበክር እንዳሉት ረዲየላሁ ዐንሁ እና እነኩም ተቅረኡነ هذه الآية وتدعون في غير موضعها አሉ። አንዳንዶቻችሁ ይችን አያት ቀርታችሁ በቁንጥል ሳይገባችሁ የተሳሳተ ተቃራኒ ትርጉም እንዳትሰጡ እፈራለሁኝ አሉ። አለይኩም አንፉሰኩም ላ የዱሩኩም መን ضل ኢዛ ተደይቱም ብሏል። ለምን ዳዕዋ አታደርግም ሲሉት አለይኩም አንፉሰኩም ብሏል። ራስህን ጠብቅ፣ የሌላ ሰው የፈለገውን ገደል ቢገባ ምንም አይጎዳህም ብሏል አይደለም እንዴ? ምን አጨቃጨቀኝ የሚሉ ጅሎች አሉ አሉ። ይሄን ነገር እኔ ነብዩ ጠይቄ ነበር አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። እና ይሄ ነገር ላ يضركم من ضل إذا اهتديتم፣ አንተ ራስህን ታስተካከልክ፣ አንተ ኸይረኛ ከሆንክ፣ አንተ አቢድ ሷሊህ ከሆንክ፣ ሌላው ጎረቤትህ ጓደኛ የፈለገው ሙጅሪም ቢሆን እሱን አትምከረው አትጠይቀው አያገባህም ማለት ነውን ብላቸው ላ ላ ላ አሉ። እንደዛ አይደለም። ለተእሙሩነ ቢልማዕሩፍ ወለተንሃውና ዐኒል ሙንከር፣ በኸይር ላይ ሰዎችን በተቻለ መጠን ማስተባበር አለባችሁ፣ ተመጥፎ መከልከል ማስጠንቀቅ አለባችሁ። ይህንን ካላደረጋችሁ አው ለየዑመነኩም ላሁ ቢዕቃቢህ፣ ያ ከሆነማ አላህ በቅጣቱ ሁላችሁንም ይጠርጋችኋል አሉ። እና አምር ቢልማዕሩፍ ነህይ ዐኒል ሙንከር ሁል ጊዜ መቅረት የሌለበት ነገር ነው ማለት ነው። እና አለይኩም አንፉሰኩም ማለት ራሱ ከዛ ውስጥ ይገባል። ራስህ መስኡልያ አለብህ አይደለም እንዴ? ሶላት ታዛሃል፣ ጾም ካዛሃል፣ ዘካት ታዛሃል፣ ሐጅ ታዛሃል፣ ቢረል ዋሊደይን ታዛሃል፣ ዳዕዋም ታዛሃል አይደለም እንዴ? ከዛ ከታዘዝከው ውስጥ አምር ቢልማዕሩፍ አንዱ ነው። ስለዚህ አለይኩም አንፉሰኩም ብሏልና እኔ ዳዕዋ አያስፈልገኝም ራሴን ብቻ ታስተካከልኩ ታልክ ዳዕዋ አይመለከተኝም ማለት ነው። ዳዕዋ ካላረክ ደግሞ እስላም እንዴት ነው የሚሰራጨው? እንዴት ነው የሚጠበቀው? ኸይር እንዴት ነው የሚስፋፋው? ሸር እንዴት ነው የሚጠፋው? እና ያ ራሱ አለይኩም አንፉሰኩም የሚለው አይሟላም አምር ቢልማዕሩፍ ነህይ አኒል ሙንከር ካላደረክ ማለት ነው። ሰዎች ግን በቁንጥል ይወስዱትና ራስክን ብቻ ጠብቅ፣ ከዛ በኋላ የተሳሳተ ቢሳሳት ገደል ቢገባ ምን አገባህ የሚል ይመስላቸውና በአክሱ እንደገና የዳዕዋ መከልከያ ያደርጉታል ይሄን አያት ማለት ነው። ይሄን እንዳታደርጉ أمر بالمعروف من رأى منكم منكرا فليغيره بيده فإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان። መጥፎ ያየ ሰው ጆሮ ዳባ ብሎ ማለፍ የለበትም ሙእሚን እስከሆነ ድረስ። የሚችለውን በጉልበቱ ለቆጣጠረው የሚችል ከሆነ ለምሳሌ እንደ ባለስልጣን ከሆነ በስልጣኑ ተጠቅሞ ያን ነገር ከአካባቢ መጥረግ አለበት። ያን ካልቻለ ደግሞ በቃል ማውገዝ አለበት ያ መጥፎ ነገር ሲያይ ማለት ነው። ያን ካልቻለ ደግሞ ቢያንስ ቢያንስ በልቡ ያን ነገር መጥላት አለበት። ብችል ኑሮ ይሄን ነገር ጊዜ ደብዛውን ማጥፋት ነበረብኝ ትላለህ ከልብህ ማለት ነው። ግን እኔ ምን አገባኝ የፈለገ ይጨፍር እኔ ለራሴ ታልክ ራስህም አትድንም ነው የሚለው። ስለዚህ አላህ Subhanahu Wa Ta'ala ሌሎችን አያቶች አውርዷል ይሄን የሚያብራሩ ማለት ነው። ሌሎች አያቶች አምር ቢልማዕሩፍ ነህይ አኒል ሙንከር ያላደረገ ሰው እንደማይድን መስኡልያ እንዳለበት የሚያረጋግጡት ብዙዎች ናቸውና ሐዲሶችም እንደዛው በዚህ መልክ ነው መረዳት ያለብን። ሰዎችን ለራስህ እስቲቃማ ታረጋለህ፣ ዋጅባትን ትወጣለህ፣ ሙሐረማትን ትጠነቀቃለህ። ከዛ አልፈህ ደግሞ ከቤተሰብ ጀምረህ ከጎረቤት ቀጥለህ የምትችለውን ነገር ኸይርን ለማስፋፋት መጥፎን ለማስወገድ ትጥራለህ። ያኔ አለይኩም አንፉሰኩም ይሟላል ማለት ነው። ለራስህም ዋጅባትን ተወጣሃል፣ ለሌሎችም መክረሃል፣ መስኡልያ የለብህም። በዛ መልክ ነው የምትድነው እንጂ አለይኩም አንፉሰኩም ብሏልና እኔ ስለሌሎች ምን አገባኝ የምትል ከሆንክ በቁርአንን ገልብጠህ እንደገና ተጫወትክበት ማለት ነውና በዚህ መልክ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። እና ሰዓቱ ስላለቀ እዚሁ ላይ ለመቆም እንገደዳለን። ቀጣዩን የተረፈውን ወደ ኢንሻአላህ በነገው ዕለት እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነቢይ ወኢላ ሊቃ።